በእነ መስከረም አበራ መዝገብ ላይ አቃቢ ሕግ አምስት ምስክሮችን አቀረበ። ሰላም ለእናንተ ይሁን። ይህ ምቹ ሚዲያ ነው። መረጃዎችን በምቾት የምታደምጡበት ትኩስና ሚዛናዊ መረጃዎችን ይዘናል። ርዕሶችን እንንገራችሁ። የተቃዋሚዎች የጋራ ምክር ቤት ለመመስረት ተገደናል ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ገለጸ። የሙስና ወንጀል ጥቆማ መጠን በ3 እጥፍ ማደጉ ተነገረ። ሶማሊያ አደገኛ ጦርነትን ማስቀረት ችላለች ሲሉ አብዱራህማን የሱፍ አብደላሂ ተናገሩ። እስራኤል የአየርላንድ ኤምባሲዋን በጸረ እስራኤል ፖሊሲ ምክንያት ልትዘጋ መሆኗን አስታወቀች። ዩክሬን በሶሪያ የምግብ ቀውስ እንዳይከሰት የሰብአዊ ድጋፍ ለመላክ መዘጋጀቷን አስታወቀች። ለዚህ ቤት አዲስ ከሆናችሁ በምቾት subscribe እያደረጋችሁ፣ ከተመቸናችሁ like እንዳይረሳ፣ በ comment ሀሳባችሁ እንድታጋሩን በአክብሮት ጠየቅን። መረጃዎችን እነሆ በዝርዝር። በእነ መስከረም አበራ መዝገብ ላይ አቃቢ ሕግ አምስት ምስክሮችን አቀረበ። በእነ መስከረም አበራ መዝገብ ከተከሰሱ 51 ሰዎች መካከል አቃቢ ሕግ በሶስቱ ሰዎች ላይ አምስት የሰው ምስክሮችን በማቅረብ በዛሬው ዕለት ቃላቸውን ሰጥተዋል። የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ አንደኛ ጸረ ሽብር ችሎት ከሳሽ አቃቢ ሕግ አሉኝ ያላቸውን ምስክሮች እንዲያሰማ በማለት ቀጠሮ በሰጠው መሰረት ነው ምስክሮቹ ዛሬ ቃላቸውን የሰጡት። በዚህም መሰረት በ46ኛ፣ 49ኛ እና 50ኛ ተከሳሾች ላይ ምስክሮች የምስክር ቃላቸውን ለፍርድ ቤቱ ሰጥተዋል። ከተከሳሾች መካከል በጋዜጠኛ ጎበዜ ሲሳይና ዶክተር ገብረአብ አለሙ በህመም ምክንያት ችሎቱ ላይ እንዳልተገኙ አህዱ በችሎቱ ተገኝቶ ማረጋገጥ ችሏል። በዛሬው ዕለት ቃላቸውን የሰጡ ምስክሮች የምስክርነት ቃላቸው ተገልብጦ ከመዝገቡ ጋር እንዲያያዝና ፍርድ ቤቱ አቃቤ ሕግ አቀርባለሁ ያላቸውን ተጨማሪ ምስክሮች ከነገ ጀምሮ እንዲያቀርብ አዟል። በዚህም መሰረት ከዛሬ ታህሳስ 7 እስከ 18 ቀን 2017 ዓ.ም ድረስ በሁሉም ተከሳሾች ላይ የምስክሮች ቃል እንደሚሰማ በችሎቱ ተነግሯል። የቴክኒክ ችግር ያጋጠመው አውሮፕላን በሰላም ማረፉን የኢትዮጵያ አየር መንገድ አስታውቋል። ወደ ዱባይ ሊጓዝ የነበረው የኢትዮጵያ አየር መንገድ አውሮፕላን በረራ ከጀመረ ብዙም ሳይቆይ ባጋጠመው የቴክኒክ ችግር ወደ አዲስ አበባ አየር ማረፊያ መመለሱን አየር መንገዱ አስታውቋል። አየር መንገዱ በፌስቡክ ገጹ ላይ ባወጣው አጭር መግለጫ የበረራ ቁጥሩ ET 612 የሆነ አውሮፕላን ታህሳስ 5 ቀን 2017 ዓ.ም ወደ ዱባይ ለሚያደርገው በረራ ከአዲስ አበባ ከተነሳ ከ30 ደቂቃ በኋላ ባጋጠመው የቴክኒክ ችግር አዲስ አበባ ተመልሶ ቦሌ ዓለም አቀፍ አየር ማረፊያ በሰላም ማረፉን አስታውቋል። መንገደኞችና የበረራ ሰራተኞች ለጥንቃቄ ሲባል በአስቸኳይ ከአውሮፕላኑ እንዲወርዱ መደረጉንም አስታውቋል። በአፍሪካ ግዙፉ የሆነው የኢትዮጵያ አየር መንገድ በተፈጠረው የቴክኒክ ችግር ምክንያት መንገደኞቹ ለደረሰባቸው መጉላላት ይቅርታ ጠይቋል። አውሮፕላኑ ስላጋጠመው የቴክኒክ ችግር ጉዳይና በአውሮፕላኑ ላይ ተሳፍረው የነበሩት መንገደኞች ቁጥር በአየር መንገዱ መግለጫ ላይ በዝርዝር አልሰፈረም። የተቃዋሚዎች የጋራ ምክር ቤት ለመመስረት ተገደናል ሲል የኢትዮጵያ ሕዝቦች አብዮታዊ ፓርቲ ገለጸ። የጋራ ምክር ቤቱ በበኩሉ የፖለቲካ አጋር ምክር ቤቱ በሕጋዊና የቃል ኪዳን ሰነድን ሂደት በመከተል ጉባኤ አካሂዶ ስራ ላይ ይገኛል ብሏል። የኢትዮጵያ ሕዝቦች አብዮታዊ ፓርቲ የኢትዮጵያ የፖለቲካ ፓርቲዎች የጋራ ምክር ቤቱ በስራ ላይ ይገኛል ብሎ እንደማያምን አስታውቋል። የፓርቲው ተቀዳሚ ምክትል ፕሬዝዳንት መጋቢ ብሉይ አብርሃም ሃይማኖት አሁን ላይ የጋራ ምክር ቤቱ ፈርሷል ብለን እናምናለን ያሉ ሲሆን፣ እንደ መፍትሄም የተቃዋሚዎች የጋራ ምክር ቤት ለማቋቋም ማቀዳቸውን ለኢትዮ ኤፍኤም ተናግረዋል። በምክር ቤቱ የተለያዩ የሕግ ጥሰቶች ነበሩ የሚሉት መጋቤ ብሉይ አብርሃም ሃይማኖት ምክር ቤቱ አላግባብ ስልጣን ላይ መቆየትና የምርጫ ጊዜውን በማራዘም አሁን ያለበትን ቁመና ይዟል ብለዋል። የጋራ ምክር ቤቱ በምንፈልገው መንገድ ባለመሄዱና ጉዳዩንም ወደ ብሔራዊ ምርጫ ቦርድ በመውሰድ ምክር ቤቱን እንዲያድነው ጥረት ቢያደርግም መፍትሄ ሳይሰጥ ጠቅላላ ጉባኤ መካሄዱና አጀንዳ መመረጡም ተገቢ አይደለም፣ አግባብነትም የለውም ሲሉም ተናግረዋል። ኢትዮ ኤፍኤም የፖለቲካ ፓርቲዎች የጋራ ምክር ቤቱን በጉዳዩ ላይ የጠየቀ ሲሆን ምክር ቤቱ የፓርቲዎችን ክስ አጣጥሏል። የምክር ቤቱ አዲስ ተመራጭ ሊቀመንበር አቶ ሰለሞን አየለ እንዳሉት የምክር ቤቱን ሕጋዊ እውቅና በማመን ችግሮችን በምክክር መፍታት ይገባል ብለዋል። ምክር ቤቱ በተቋቋመበት የቃል ኪዳን ሰነድ አማካኝነት ስራዎችን እየሰራ ይገኛል የሚሉት አቶ ሰለሞን በዚህም የምክር ቤቱ አንዱ ስራ የሆነውን የጋራ አጀንዳ ለሀገራዊ ምክክር ኮሚሽን አቅርበናል ብለዋል። የሙስና ወንጀል ጥቆማ መጠን በ3 እጥፍ ማደጉ ተነገረ።
መስከረም 23 ቀን 2017 ወደ ትግበራ የገባው የብሔራዊ ሙስና ጥቆማ መተግበሪያ ወደ ስራ ከገባ ጀምሮ የሙስና ጥቆማ ቁጥር በ3 እጥፍ ማደጉን የኢትዮጵያ የስነ ምግባርና ጸረ ሙስና ኮሚሽን አስታውቋል። በኮሚሽኑ የዲጂታል የሙስና መረጃ ማዕከል መሪ ስራ አስፈጻሚ መስፍን በላይነህ ለአህዱ እንደተናገሩት፣ ወደ ስራ የገባው መተግበሪያ ሰዎች የላኩትን ጥቆማ በስልካቸው የደረሰበትን ጉዳይ ማወቅ የሚያስችል ነው። ከዚህ ቀደም በማኑዋል አሰራር ሰዎች በፍርሃት ምክንያት ጥቆማ የማይሰጡ መሆኑን በማንሳት፣ አሁን ላይ ብዙዎች ጥቆማ እየሰጡ ጥቆማቸውንም የደረሰበትን ሁኔታ ማየት በመቻላቸው ጥቆማ እየሰጡ መሆኑን ተናግረዋል። ስራ አስፈጻሚው አክለውም ከዚሁ ቀደም ሰነድ ጠፋ በማለት የሚድበሰበሱ ጥቆማዎችን ስለማስቀረቱም ተናግረዋል። የኢትዮጵያ ስነ ምግባርና ጸረ ሙስና ኮሚሽን የጽህፈት ቤት ኃላፊ ተስፋዬ ሻሜቦ በበኩላቸው፣ እየተነሱ ያሉ ቅሬታዎችን ተፈጻሚነት ይበልጥ አጠናክሮ ለመስራት ከፌዴራል ፖሊስ ኮሚሽን ጋር በጋራ ለመስራት መፈራረማቸውን አስታውሰው፣ በመተግበሪያው የሚወጡ እንዲሁም በሌሎች መንገዶች የሚመጡ ጥቆማዎችን በጋራ ለመስራት መስማማታቸውን ተናግረዋል። በዚህም መሰረት በርካታ ዜጎች ጥቆማ እያደረጉ ስለመሆኑን የገለጹት፣ ጥቆማ በአካል መስጠት አዳጋች በመሆኑና ሰዎች በነፃነት ከፍርሃት ወጥተው ጥቆማቸውን ለመስጠት የሚያስችል መተግበሪያ ስለመሆኑም አንስተዋል። NCRS መተግበሪያን እንዲጠቀሙና ከሙስና የጸዳች ሀገር መፍጠር እንደሚገባ ኃላፊዎቹ አጽንኦት ሰጥተውበታል። በሌላ መረጃ ሶማሊያ አደገኛ ጦርነትን ማስቀረት ችላለች ሲሉ አብዱራህማን የሱፍ አልአብደላህ ተናገሩ። የሶማሊያ የመረጃ ባህልና ቱሪዝም ሚኒስትር ዴኤታ አብዱራህማን የሱፍ አልአብደላህ የአንካራውን ስምምነት በተመለከተ መግለጫ ሰጥተዋል። በዚህም መንግስት በሶማሊያ ብሔራዊ ደህንነት ላይ ያንዣበበውን ጦርነት ማስቀረት ችሏል ብለዋል። ከአንድ ዓመት ጠንካራ ስራ በኋላ አደገኛ ሙከራን አክሽፈናል ሲሉም ተናግረዋል። የሶማሊያ መንግስት ከኢትዮጵያ ጋር የተፈጠረውን አለመግባባት ለመፍታት የሄደበትን ርቀት ሲገልጹትም አስቸጋሪና ፍሬያማ ነበር ብለውታል። ሚኒስትር ዴኤታው ሁሉም ምስጋና ለፈጣሪ ይሁን፣ ባለስልጣናትና የሶማሊያ ሕዝብ በህብረትና በጠንካራ አቋም ሀገራቸውን ተከላክለዋል። ኢንሻላህ ሀገራችን ታሸንፋለች፣ ፈተናዎችንም ታልፋለች ነው ያሉት። በያዝነው ሌላ መረጃ እስራኤል የአይርላንድ ኤምባሲን በጸረ እስራኤል ፖሊሲ ምክንያት ልትዘጋ መሆኗን አስታወቀች። እስራኤል የአይርላንድ መንግስት ለፍልስጤም የሀገርነት እውቅናን መስጠትን ጨምሮ እያራመደ ባለው ጫፍ የረገጠ ጸረ እስራኤል ፖሊሲ ምክንያት የደብሊን ኤምባሲን ልትዘጋ እንደምትችል በትላንትናው ዕለት አስታውቃለች። ባለፈው ግንቦት ወር አየርላንድ ለፍልስጤም የሀገርነት እውቅና መስጠቷን ተከትሎ እስራኤል አምባሳደሯን ጠርታለች። ደብሊን ደቡብ አፍሪካ በእስራኤል ላይ በዓለም አቀፍ የወንጀሎች ፍርድ ቤት ICC ያቀረበችውን የዘር ማጥፋት ክስ በዚህ ሳምንት በመደገፏ እስራኤልን የበለጠ አናዷታል። የእስራኤል የውጭ ጉዳይ ሚኒስትር ባወጣው መግለጫ በደብሊን ያለውን የእስራኤል ኤምባሲ ለመዝጋት ውሳኔ ላይ የተደረሰው የአይርላንድ መንግስት እያራመደ ባለው ጫፍ የረገጠ ጸረ እስራኤል ፖሊሲዎች ምክንያት ነው። የውጭ ጉዳይ ሚኒስትሩ ጌዲዮን ሰዓር የአይርላንድ መንግስት እያራመደ ያለው የጸረ ጽዮናዊነት ተግባራት የአይሁዷን ሀገር ከመናቅና ከማንኳሰስ የመነጨ ነው ብለዋል። የአይርላንዱ ጠቅላይ ሚኒስትር ስምዖን ሃሪስ ውሳኔው የሚያጸጽት መሆኑንና ሀገራቸው ለሰብአዊ መብት መከበርና ለዓለም አቀፉ ሕግ እንደምትቆም ተናግረዋል። አይርላንድ ጸረ እስራኤል ነች የሚለውን ክስ አልቀበለውም፣ አይርላንድ ሰላም ወዳድ፣ የሰብአዊ መብትና ዓለም አቀፉ ሕግ አክባሪ ነች ሲሉ ጠቅላይ ሚኒስትሩ በኤክስ ገጻቸው ላይ አስፍረዋል። አይርላንድ two state solution ተግባራዊ እንዲሆንና እስራኤልና ፍልስጤም በሰላም እንዲኖሩ ትፈልጋለች። የአይርላንድ የውጭ ጉዳይ ሚኒስትር ሚካኤል ማርቲን የሁለቱ ሀገራት ዲፕሎማሲያዊ ግንኙነት እንደሚቀጥልና በእስራኤል ያለውን የአይርላንድ ኤምባሲ የመዝጋት እቅድ እንደሌለም ተናግረዋል። ዩክሬን በሶሪያ የምግብ ቀውስ እንዳይከሰት የሰብአዊ ድጋፍ ለመላክ መዘጋጀቷን አስታወቀች። ፕሬዝዳንት ቮሎዲሚር ዘለንስኪ ከዓለም አቀፉ ተቋማት ጋር አጋሮች ጋር በመሆን ወደ ሶሪያ ድጋፍ የሚላክበትን መንገድ እንዲመቻች ትዕዛዝ ማስተላለፋቸውን ተናግረዋል። ዩክሬን ከዓለማችን የምግብና ቅባት እህል አምራቾች ከቀዳሚነት ተርታ ትሰለፋለች። ለበርካታ የመካከለኛው ምስራቅና አፍሪካ ሀገራትም ምርቶቿን ትልካለች። ኪየቭ ለደማስቆ ግን ስንዴም ሆነ በቆሎ አትልክም። ሶሪያ በበሽር አልአሳድ የስልጣን ዘመን የምግብ እህሎችን የምትሸምተው ከሩሲያ ነው። ይሁን እንጂ ከክፍያ መዘግየት ጋር በተያያዘ ሞስኮ ወደ ደማስቆ የምትልከውን ስንዴ ማቆሟን ሮይተርስ የሩሲያና ሶሪያ ምንጮችን ጠቅሶ አስነብቧል። የአሳድ አገዛዝ መወገድን ተከትሎ ለ13 ዓመታት በጦርነት በቆየችው ሶሪያ የሰብአዊ ቀውስ እንዳይከተል ስጋት ተፈጥሯል። የዩክሬን ፕሬዝዳንት ቮሎዲሚር ዘለንስኪ በኤክስ ገጻቸው ላይ ባሰፈሩት ጽሑፍ ሶሪያን ለመርዳትና የምግብ ቀውስን ለማስቀረት ዝግጁ ነው፣ ለዚህም እህል ከዩክሬን የተሰኘውን የሰብአዊ ድጋፍ ፕሮግራም እንጠቀማለን ብለዋል። ኪየቭ ምን ያህል ድጋፍ እንደምታደርግና በየትኛው መስመር ልታቀርብ እንዳሰበች ግን ማብራሪያ አልሰጡም። ዘለንስኪ ሩሲያ በሶሪያ ለዓመታት የተካሄደውን ጦርነት ማቀጣጠሏን በመጥቀስም ዓለም አቀፉ ማህበረሰብ ለደማስቆ ሰላም በጋራ ይሰራ ዘንድ ጥሪ አቅርበዋል። ሩሲያ በየካቲት 2022 ወደ ዩክሬን ዘልቃ ከገባች በኋላ ኪየቭ በጥቁር ባህር በኩል ለዓለም ገበያ የምታቀርበውን የግብርና ምርት መጠን በእጅጉ ቀንሷል። በመንግስታቱ ድርጅትና በቱርክ አደራዳሪነት የተደረገውን ስምምነት ተከትሎ ምርቶቿን ለውጭ ገበያ ማቅረብ ብትጀምርም ስምምነቱ መራዘም ሳይችል ቀርቷል። ያም ሆኖ ዩክሬን በኦዴሳ ወደብ በኩል የግብርና ምርቶቿን እያቀረበች ነው ተብሏል። ኪየቭ በጦርነት ውስጥ ሆና በምታደርገው የሰብአዊ ድጋፍ 20 ሚሊዮን ሰዎችን ከረሃብ መታደግ መቻሏን ፕሬዝዳንት ዘለንስኪ ተናግረዋል። የሊባኖሱ ሄዝቦላ በሶሪያ በኩል ያለው የአቅርቦት መስመሩ እንደተቋረጠበት ገለጸ። የሄዝቦላ መሪ ኔይም ቃሲም የሶሪያ ፕሬዝዳንት በሽር አልአሳድ ከስልጣን ከተወገዱ ከአንድ ሳምንት በኋላ ለመጀመሪያ ጊዜ በሰጡት አስተያየት በሶሪያ በኩል ያለው የአቅርቦት መስመር እንደተቋረጠበት ገልጿል። በሽር አልአሳድ በስልጣን ላይ በነበሩበት ወቅት በኢራን የሚደገፈው ሄዝቦላ የጦር መሳሪያዎችንና ሌሎችን ቁሳቁሶችን በኢራቅና በሶሪያ በኩል በማድረግ ወደ ሊባኖስ ለማስገባት ሶሪያን ይጠቀም ነበር። ነገር ግን ባለፈው ታህሳስ 6 2024 ጸረ አሳድ አማጽያን ከኢራቅ ጋር ያለውን ድንበር በመቆጣጠር የአቅርቦት መስመሩን የቆረጡ ሲሆን ከ2 ቀናት በኋላ ደግሞ ዋና ከተማዋን ደማስቆን ተቆጣጥረዋል። በአሁኑ ወቅት ሄዝቦላ በሶሪያ በኩል ያለውን የአቅርቦት መስመር አጥቷል ሲል ቃሲም በቴሌቪዥን በተላለፈው መግለጫው ተናግሯል። ቃሲም አክሎም አዲስ አስተዳደር ሲመጣ ይህ መስመር ወደ ነበረበት ሊመለስ ይችላል፣ ሌላ አማራጭም ልንፈልግ እንችላለን ብለዋል። በ2013 ሄዝቦላ አሳድ እየተዋጉት የነበሩት አማጽያንን እንዲያሸንፉ ድጋፍ ለማድረግ ጣልቃ ገብቶ ነበር። ባለፈው ሳምንት አማጽያን ወደ ደማስቆ ሲጠጉ ተዋጊዎቹን ለማስወጣት የሚያመቻቹ ኃይሎችን መላኩንም አሳውቋል። ከ50 ዓመታት በላይ የቆየው የአሳድ ቤተሰባዊ አስተዳደር የቀድሞ አልቃይዳ አጋር በነበሩት ሀያት ታህሪር አልሻም መሾሙን ባላደራ አደራ መንግስት ተተክቷል። ሄዝቦላህ እነዚህን አዲስ ኃይሎች አሁን ላይ እንዲህ ናቸው ብሎ መወሰን እንደማይችል የገለጸው ቃሲም የሊባኖስና ሶሪያ ህዝቦች ግን በመተባበር እንዳለባቸው አምናለሁ ብሏል። አዲሱ ገዢ ፓርቲ ከእስራኤል ጋር ግንኙነቱን እንደማያድስና ጠላት ብሎ እንደሚፈርዳት ተስፋ እናደርጋለን። እነዚህ ናቸው በእኛና በሶሪያ መካከል ያለውን ግንኙነት የሚወስኑት ብለዋል ቃሲም። ሄዝቦላና እስራኤል በጋዛ ጦርነት ምክንያት ለአንድ ዓመት ያህል በድንበር ላይ የተኩስ ልውውጥ ካደረጉ በኋላ እስራኤል ባለፈው መስከረም ሊባኖስ ድንበር በመጣስ በእግረኛ ጦርና በአየር ኃይል መጠነ ሰፊ ጥቃት አድርሳለች። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በሳምንቱ መጨረሻ ኢትዮጵያና ጅቡቲን እንደሚጎበኙ ተገለጸ። የፈረንሳዩ ፕሬዝዳንት ኢማኑኤል ማክሮን በዚህ ሳምንት መጨረሻ ላይ በኢትዮጵያና ጅቡቲ የስራ ጉብኝት እንደሚያደርጉ ተገልጿል። ኢማኑኤል ማክሮን ታህሳስ 12 እና 13 ቀን 2017 ዓ.ም በኢትዮጵያ በሚኖረው ቆይታ ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር የሁለትዮሽ ውይይት ይኖራቸዋል ተብሎ ይጠበቃል። በተጨማሪም ከሀገሪቱ ከፍተኛ ባለስልጣናት ጋር ይወያያሉ ተብሏል። እንዲሁም በአዲስ አበባ በፈረንሳይ ድጋፍ የታደሰውን የብሔራዊ ኢዮቤልዩ ቤተ መንግስትን መርቀው ለጎብኚዎች ክፍት እንደሚያደርጉ ተመላክቷል። የፈረንሳይ ዓለም አቀፍ የልማት ኤጀንሲ ለብሔራዊ ኢዮቤልዩ ቤተ መንግስት እድሳት 12 ሚሊዮን ዩሮ ድጋፍ ማድረጉ የተጠቆመ ሲሆን ከአንድ ዓመት ተኩል እድሳት በኋላ ለማክሮን ተመርቆ ክፍት ይሆናል ተብሏል። የመጀመሪያው ዙር የቤተ መንግስቱ እድሳት አጠቃላይ 20 ሚሊዮን ዩሮ ይፈጃል የተባለ ሲሆን ትኩረቱም ለጎብኚዎች ክፍት በማድረግ የቱሪስት መስህብ እንዲሆን ማስቻል መሆኑ ተጠቁሟል። የቤተ መንግስት አስተዳደር እድሳት ስራ በፈረንሳይ ባለሙያዎችና በዘርፉ ልምድ ባላቸው ድርጅቶች እየታገዘ ክትትልና ቁጥጥር ሲደረግ እንደነበርም ተገልጿል። በተጨማሪም እድሳት በማከናወን ላይ የነበሩ ባለሙያዎቹ የፈረንሳዩን ታሪካዊ ቬርሳይል ቤተ መንግስትን ጨምሮ በዓለም አቀፍ ደረጃ ልምድ ያላቸው መሆናቸውን የካፒታል ጋዜጣ ዘገባ አመላክቷል።
ፕሬዝዳንት ኢማኑኤል ማክሮን ከ5 ዓመታት በፊት መጋቢት 3 እና 4 ቀን 2011 ዓ.ም በአዲስ አበባ ጉብኝት ማካሄዳቸው ይታወሳል። የሳምንቱ መጨረሻ የፕሬዝደንቱ ጉብኝት ጠቅላይ ሚኒስትር ዶክተር አብይ አህመድ ወደ ስልጣን ከመጡ ወዲህ ለሁለተኛ ጊዜ ነው። አሜሪካን ጨምሮ ምዕራባውያን ሩሲያን ከልክ በላይ በመግፋት ለከባድ አጸፋ እንድትነሳሳ እየጎተጎቷት መሆኑን ፕሬዝዳንት ቭላዲሚር ፑቲን አስታወቁ። ፕሬዝደንቱ ከሀገራቸው ከፍተኛ ወታደራዊ መኮንኖች ጋር ባደረጉት ውይይት አሜሪካና ምዕራባውያን ለዩክሬን የሚያደርጉት ወታደራዊ ድጋፍ ሩሲያ ለከባድ አጸፋ እንድትዘጋጅ እየገፋፏት ነው ብለዋል። ምዕራባውያን በሩሲያ ላይ ዘርፈ ብዙ ጦርነት አውጀዋል። ይህም የሩሲያን ቀይ መስመር ያለፈ በመሆኑ ሞስኮ የደህንነት ስጋት ውስጥ እንድትገባ አድርጓታል ነው ያሉት። በተለይም አሜሪካ ሩሲያን በማዳከምና በጦርነቱም እንድትሸነፍ ለዩክሬን ገንዘብን ጨምሮ የጦር መሳሪያ ድጋፍ እያደረገች ነው ማለታቸውን አርቲ ዘግቧል። አሜሪካ ሩሲያን ለማጥቃት የመካከለኛ ርቀት ሚሳኤሎችን በፖላንድ ድንበር ማሰማራቷን ጠቅሰው የሩሲያን የበላይነት ለማዳከምም ቅጥረኛ ወታደሮችንና የጦር አማካሪዎችን መላኳን ተናግረዋል። ዋሽንግተን ሶቪየት ሕብረትን በማፍረስ የተጠቀመችበትን ታክቲክ አሁንም እየደገመች ነው ያሉት ፕሬዝደንቱ ሞስኮ የአሜሪካን እንቅስቃሴ በዝምታ እንደማታልፍና ከባድ አጸፋዎችንም ልትሰጥ እንደምትችል ጠቁመዋል። የሩሲያ መከላከያ ሚኒስትር አንድሬይ ቢሎዞቭ አሜሪካ በፖላንድና በሩሲያ በ165 ኪሎ ሜትር ርቀት ላይ ከሚገኘው የጦር ሰፈሮቿ ቶማሃውክ የተሰኙ ክሩዝ ሚሳኤሎችን ልታስወነጭፍ እንደምትችል አመላክቷል። በተጨማሪም አሜሪካ በ8 ደቂቃዎች ሞስኮን መምታት የሚችል የመካከለኛ ርቀት ሚሳኤል በጀርመን በኩል ልታሰማራ እንደምትችል ገልጸው ለዚህም ሩሲያ በአካባቢው ጠንካራ የአየር መከላከያ ስርዓት መገንባት እንደሚጠበቅባት በአጽንኦት ገልጸዋል። በሩሲያና ዩክሬን መካከል እየተደረገ ያለው ጦርነት ተባብሶ የቀጠለ ሲሆን ከሰሞኑ ዩክሬን በታጋንሮግ ግዛት ለፈጸመችው የሚሳኤል ጥቃት ሩሲያ በዩክሬን ኢነርጂ መሰረተ ልማቶች ላይ የአጸፋ ምላሽ መፈጸሟ ይታወሳል። ለሰዓቱ ያዝንላችሁ መረጃዎቻችን እነዚህ ናቸው። እስከ ፍጻሜው በምቾት ስለተከታተላችሁን ከልብ እናመሰግናለን። ምቹ ጊዜ።